ሁልጊዜ ቻው የሚለኝ እሱ ነው። ስልክ ስናወራ ቻው ይላል። ስራ ገባበት ቻው። እኔ ቻው ማለት አልችልም እና እገረም ነበር። ይሄ መደነቅ ምናምን ብዬ አውርቻችኋለሁ። እደነቃለሁ በእንትኑ ስሜቱን boldly መግለጽ በመቻሉ ቻው የሚልበት መንገድ አቤት ሳደንቀው። ከዛ እኔ አንድ ቀን ቻው አልኩት፣ ደበረው ማለት እንዴ ዘላለም ቻው ስትለኝ ነው እኮ የኖርከው እኮ ወሬ በጣም ጓጉቼ መጥቼም ቻው ስትለኝ እሺ ስራ ይዣለሁ ምናምን በቃ አምኜ ተወዋል። አንድ ቀን እስቲ ልሞክራ ብዬ ቻው ብለው ደበረው። እንትን ላይ ከላይ አይቶ ትቶታል። እኔ ደግሞ ከላይ እንዳየው ገምቻለሁ እና ጓደኛዬ ነው ምናምን እያልኩኝ የሆነ ቀለም ቀባዋለሁ ማመለክ የምፈልገውን አይነት personality ልሰራ ማለት ነው። ጓደኛዬ እንዲያያረግም ብዬ ከዛ ድንገት ነው የተገናኘ ነውና overwhelm ሆኗል። ረስቶታል። ያ memory ው ጠፍቷል። ከላይ ስቦ እንዳየ ረስቶታል። እና መልስ ሰጠኝ። እንደዚህ እኮ ብለኸኛል እንዴ ማለቴን እኮ አላየውም። ሁለት double right ኡ አይለችም። ከዛ ነው ሁለት እርምጃ እንደተራመድኩኝ የሆነ dark psyche መጥቶ አሁን ክፈትና data ን አብርተህ ይኸው አይቶታል ሲለኝ ሳየው አላየው፣ ግን መልስ ሰጥቶኛል። ከላይ ስቦት የ chat pattern አለ። አሁን experimental ነው ዛሬ የማደርግላችሁ ያልኩትኝ አንዱ ላሳያችሁ ነው። Chat ኤን የግለሰቦቹን ስም እደብቃለሁ፣ ግን እዩት እንዴት እንደምሰራ። አሁን ከዛ ቀጥሎ ምን ማድረግ እንዳለባችሁ ነው የማስተምረው። ግጥም በማንበብ እንጀምራለን። በርናባስ ይባላል። በርናባስ ከበደ ፌስቡክ ላይ ካጋራው ስለ አባት። ዛሬ ስቱዲዮ አይደለም የምገኘው ወይም በረንዳዬ ላይ የምገኘው መኖሪያ ቤቴ ውስጥ ነው። ያው ለጊዜው የወንጌልን ድምፅ ከጀርባ background ላይ ልሰሙ ይችላላችሁ። ታገሱ። Mood ነቃ ለማድረግ ከባለፈው ቪዲዮ ለማገናኘት ያክል ግንቡ እየፈረሰ ስለነበረ ነው ወደ ቤቴ ዞር ነው። አባትና ወላጅ ይላል። ወላጅ ነው መጠሪያው በደም ስር የቆመ፣ ወንድ አባት አይሆንም ወልዶ ስለሳመ። ለልጅ ቅያስ መምራት አባትነት ትጋት፣ ለልጅ ቅያስ መምራት፣ ለልጅ መንገድ መጥረግ፣ የዘለለት ጉዞ ጅምር ፍጥረት ገርቶ ሰውን ሰው የማድረግ፣ በዋሽንት በክራር በሪባይ መሰንቆ ሁሉ ለእናት ሲያዜም አባት አልተወሳም ከቶም አንድ ጊዜም። አባት ምስኪን ፍጡር የዕድሜ ልክ ነፍሰ ጡር፣ እናት ወልዳ ስስም ድካሟን ስትረሳ እንደ አዲስ ስታብብ ታርሳ ለስልሳ፣ ሰዎች ስም ሲመርጡ መላእክት ስም ሲያወጡ የወተት ጡቶች በሹራብ ሲያጌጡ ወዮልኝ ለአባት ማርያም የማትምረው ይጀምራል ምጡ ይላል። አባ ትላለች ከኋላ ወዬ እያልኳ ቀድሜ ያስተማርኳት እማ ከማለቷ በፊት አባ ነው እያለች ያለችውና ከዚህ በፊት ስለ አባት የጻፍኩት ጽሁፍ ቴሌግራም ላይ ፌስቡክ ላይ አጋርቸው ብዙ ሰው ወዶታልና ምን ብዬ ነበረ? እናት ስትወልድ አባት ይጸንሳል እያልኩ ነበር። እና ይጀምራል ምጡ አለ ማርያም የማትምረው ይጀምራል ምጡ አለ። በርናባስ ከበደ የሚባል አንድ የፌስቡክ ጸሐፊ ነው። ትክክለኛ ስሙ ይሁን ይሁን አላቅም። ብዙ ጊዜ አሪፍ አሪፍ ግጥሞች አንብቤለታለሁ። የዛሬው ርዕስ ምን መሰላችሁ? ስለ ክብር ላወራችሁ ነው። ግን ርዕሱን እንዴት እንዲሆን አሰብኩ፣ thumbnail ኡም ሳቢ እንዲሆን chat ወይስ ጫት የሚል ክብር የሚጣልበት ቦታ የቱ ጋር ነው? የእኛ ማህበረሰብ ጫት የያዘ ክብሩን የጣለ አድርጎ ነው የሚያስበው እና ክብርን የሚያስጥለው ግን ሌላ ቦታ አለ። Chat ስል ንግግርም አለው ውይይት። Chat እያደረግን ነው ከተባለ ግዴታ message እየተላላክን ነው ማለት አይደለም። Two way የሆነ ግንኙነት chat ልንለው እንችላለንና ግን ዛሬ በዋናነት ከ chat ኡ ልጀምር፣ ከምናውቀው የ message ልውውጥ ከምናረግበት chat። ብዙ ሰዎች እዛ ጋር ነጥብ ሲጥሉ አያለሁ። በወዳጅነት ስም፣ በፍቅረኛ ስም፣ በጓደኛ ስም፣ በወላጅ ስም ምናምን፣ በልጅ ስም እንዴት ነው ነጥብ መጣል? ምንድን ነው ሲጀመር? ፉክክር አለ ወይ? ነጥብ ጣለ የሚባለው አንድ ሰው ቃሉም የመጣው ከኳስ ጨዋታ ይመስለኛል። እንደዛ ጨዋታ ላይ ነጥብ ጣለ ይባላል። 3 ነጥብ ምናምን ቁጥር ስላለ ነጥብ ጣለ። ምንድን ነው ነጥብ ጣለ? ይፎካከራል የጓደኛና ጓደኛ፣ ባል ከሚስቱ፣ እናትና ልጅ ይፎካከራሉ ወይ? ምን አይነት ወሬ ነው የምታወራው? የ power bargain የትም ቦታ አለ ብዬ ነው ከመጀመሪያ ጀምሮ ይሄንን classroom ስጀምር power bargain አለ። ምን ብዬ ነው? እንዳውም የኒቼን መጽሐፍ አንብቤ ምንድን ነው morality ምንድን ነው ርዕሱን አስታውሻ አስገባላችኋለሁ። Morality ሳይሆን፣ morality ማለት ስነ ምግባር ሳይሆን መለኪያው፣ every መለኪያ በኃይሉን ከአባቱ፣ በኃይሉን ከወንድሙ፣ በኃይሉን ከሚስቱ፣ በኃይሉን ከልጁ፣ በኃይሉን ከውሻው እምለካው ወይም የሚለካው በስነ ምግባር ሳይሆን በ power ነው ይላል ኒቼ። ይሄ ጽንሰ ሀሳቡ ወደ Übermensch ምናምን ይሄዳል። Powerful መሆን አለበት የሰው ልጅ። Power ነው በ value hierarchy ይጠቅሙናል ብለን ባሰብናቸው እሴቶች፣ ውስጣዊ እሴቶች ከፍ ያለውን ሚና ወይም ቦታ መውሰድ ያለበት ምንድን ነው? Power ነው ብሎ ነው የሚያስበው የሚሰብከው። Okay፣ ተከታዩ ነኝ፣ በዚህ ትምህርቱ ልቤን ይገዛኛል። Power ቀላል ነገር አይደለም። Power ሲባል ዘርፍ አለው። ምንድነው? መጀመሪያ ምንድን ነው የሚጠቅመን? ጥቅም ብለን ያስቀመጥናቸው ነገሮች ምንድን ናቸው? ቆንጆ ሴት ትፈልጋለህ። ውበት power ነው ማለት ነው። ንግግር power ነው። ሀሳቦችን አሳክተህ ተናግረህ ስራ መቀጠር ትፈልጋለህ። መጽሐፍ መጻፍ ትፈልጋለህ። ጀንጅነህ ማስመጥ ትፈልጋለህ። ብዙ ነው። ስለዚህ ንግግር power ነው ማለት ነው። ጉልበት power ነው፣ የሰውነት power፣ ወጠምሻ በትክክል ለምታወራው። ዩኒፎርም power ነው። Which is ፖሊስ ቢሆን ዩኒፎርሙ powerful ያደርገዋል። በአካልም ደቆ ብታየው፣ አንደበቱም የተሳካ ባይሆን፣ መልከኛም ባትሆን ሴት ሆና ፖሊሷ ዩኒፎርሙን መልበሷ ብቻዋን አንድ ቁልፍ 3 ወር ነው ይሉኛል። እንዲሁ rumor ነው፣ እውነት ይሁን አይሁን አላውቅም። ይቻ አንድ ቁልፍ እንደዚህ ሲታገለኝ አንገቴን ሲጨመድድ ተበጠሰች ብትል ይቺን ቁልፍ ስለበጠስክ ብቻ 3 ወር ነው የምትገባው። የኔ ቁልፍ 3 ወር አይደለም ትርጉሙ። Power, okay። በ power bargain ነው የምንኖረው። Power አለ መካከላችን ሳናስበው ከምንወዳቸው value ካደረግናቸው ነገሮች የተነሳ የምንተያየው በ power ነው። ባለፈው ካልኳችሁ ሀሳብ ጋር ለመቀጠል የብድር ለምሳሌ ከፍቅር በቀር ዕዳ አይኑርባችሁ እንዲል ብድር ሲኖርብህ power ህ ይቀንሳል። ይህ ታበዛለህ። ይህ ከልብህ ሊሆን ይችላል። እገልዬ ስትል ይህ ከልብህ ሊሆን ይችላል እኮ ግን ተበድረሃል። አሁን አዳማጭህ ከፍቅር ነው ብሎ አይረዳልህም። Okay፣ ለምን አንተ ጋር አለው የሆነ ንብረት ምናምን ያልመለስከው፣ ቃልህን በልተሃል። ምኔ ከሚጠፋ የወለዱት ይጥፋ ምናምን እንዲባል አንተ ከሱ በቃልህ ይሄንን አደርጋለሁ ወይ መልሳለሁ ወይ አደርግልሃለሁ ብለህ ያልከው ነገር power ህን ይወስደዋል። ስለዚህ zero balance መምጣት አለበት የሆነ ሰው በአንተ ላይ ስልጣን እንዳይኖረው። አሁን ባለፈው ይህንን ሳነሳላችሁ ነበር። Even እንድታዝኑልኝ አልፈለግኩም። እኔ አሁን እንድታዝኑልኝ አይደለም፣ ስሜቴን ላጋራችሁ ስለፈለግኩ ነው ያን ያወራሁት። አሁን የሆነ $5 የሰጠኝ ልጅ አለና የለመንኩኝ አይነት ስሜት ተሰማኝ። አመሰግናለሁ ብያለሁ። ግን እኔ ትምህርቶቼ ወዳችሁ ድጋፍ ብታደርጉ normal ሊሆንልኛል። ልጄን ያመማት ተሽሏት እኮ ነው የማወራው ያንን ቪዲዮ። አሟት ቢያማት አመማት ብዬ አልመጣም እናንተ ጋር። ምንም አይመለከታችሁም። ይሄ የኔ ኃላፊነት ነው፣ እኔ ነኝ የምወጣው። ተሽሏት ነው የመጣሁት እና ጉዳዩን ግን share ማድረግ ነበረብኝ። በወቅቱ ብቻዬን ኃላፊነት ወስጄ ምንም ማድረግ አለመቻሌ atheist እስከሆን ድረስ ፈተነኝ ብዬ ላወራላችሁ እንጂ ያንን አስመልክቼ ልለምን አይደለም። እዳዎቼንም የነገርኳችሁ እንትን ምን ኢኮኖሚ stable መሆኔን አለመሆኔን አውቄ የተሰማኝ frustration ለማውራት ነው እንጂ ሰው ሲያዝንልኝ ይደበራለሁ። ወዶኝ ምናምን ወይም አክብሮኝ ሀሳቤን ቢገዛ support ቢያደርገኝ ግድ አይሰጠኝም ማለት ጥሩ ነው። ያኛው ግን more weak ያደርገኛልና ይሄ የመደገፍ power አጥቶ ወይም አቅም አጥቶ የሆነ ሰው ትከሻ ላይ ዘለስ ማለት፣ ምናምን ፍቅር አድርገው የሚረዱት ሰዎች አሉ። አሁን አልወጣውም፣ ስለ power ላውራ በሚለው ነው። Chat ና ጫት ነው ዛሬ ማወራው። ጫት ክብርን ያስጥላል። ስለዚህ ጫት ግዙ ምናምን client ኦች ስል፣ ኮንዶም ግዙ ስል ደስተኛ አይሆኑ እና ጫት ግዙ ልና ለሆነ እብድ ስጭው እላለሁ። ለሆነ እብድ ስጠው ጫቱ። ጫት መግዛቱ እንዴት እንደሚያስፈራቸው idea ው የላችሁ። Okay፣ ጫት ለምንድን ነው እንደዚህ የሆነው? ብዙ የምታደንቋቸው ትልልቅ ቦታ የደረሱ ሰዎች ጫት ይቅማሉ። ጫት መቃማቸውን ግን ማሳየት አይፈልጉም። ለምን? ክብራቸው ይነካል። ክብር ግን በጫት ጫትን ባለመያዝ ወይም ጫትን መግዛት avoid በማድረግ ከዛ ጉዳይ ጋር ባለመታየት የሰበሰቧትን ክብር ያራግፏታል chat ላይ። Okay፣ chat ላይ እንዴት መሰላችሁ ክብር የሚሸመተው? በኋላ እናየዋለን። Chat ኦቻችሁን ምን ይመስላሉ የሚለውን ከአጋጣሚ sample study እዚህ ጋር ገብቼ ያሳያችኋለሁ። አሁን የ personal የሆነው የእነሱን ስም ሸፍኘው አጋጣሚ ቴሌግራም ላይ ገብቼ ምን እንደሚመስል የኔ chat፣ እንዴት power bargain እንደሚደረግ real የሆነውን experience እያሳየውኝ እምላችሁ ነገር አለ። ዛሬ reality show ነው የማደርገው እና ስለ ክብር እያወራው አይደለ? ክብርን እንዴት እንደምናጣ ባልጠበቅነው በእንዲህ በማሳያችሁ በ chat። እንግዲህ chat ላይ ክብር እንዴት ነው የምናጣው? ሰው chat ላይ መናቅ ይችላል። ሰው chat ላይ መከበር ይችላል። I will show you that። ግን ስለ ክብር ስናወራ መጀመሪያ ቲሸርት እንደገለበጥኩ አሁን ገባኝ ቁልፉን ስነካው። ስለ ክብር ስናወራ መጀመሪያ ክብርን እንዴት እግዜርም demand እንደሚያደርግ፣ መከበር ማክበርን ማወቅ የሚችል ተከታይ ወይም አማኝ እንዲኖረው እንዴት እንደሚፈልግ፣ የፈራ የደነገጠ ይመለስ የሚል አንድ እንትኖች ይዞ ወጥቶ ማን እንደሆነ አላስታውስም። እሱን ነገርማ መፈለግ አለብኝ። ቆይ። በናፋቂ ወለን ተሸልማ ሄደችን አይዳማ። የፈራና የደነገጠ ይመለስ የሚለው ጥቅስ ያለበት ምዕራፍ ላይ ሰራዊቱ አንድ ፈተና ቀርቦላቸው ነበር። መጨረሻ ላይ የወንዝ ውሃ ጋር ሄዶ መጠጣት እና እንዴት እንደሚጠጡ አይተህ በእንዲህ አይነት መንገድ የሚጠጡትን ቀንሳቸው፣ እንደ ውሻ ምላሱን ውሃ ውስጥ ነክሮ የሚያደርገውን እና ይሄ እንደዚህ በእጁ ጨልፎ የሚጠጣውን ለየው። በእጁ ጨልፎ የሚጠጣውን አሁን እንግዲህ እቺ simple ነገር ናት የምትመስለው፣ ዝም ብሎ አጠጣጥ ነው። ምን እንደተፈለገስ ቢጠጣ ምን ችግር አለው? እንደፈለግን ብንተቃቀፍ ምን ችግር አለው? ጠቅላይ ሚኒስትር አብይ ከጁሃር ጋር እንዲህ ብብት ለብብት ተከፋፍተው ሲተቃቀፉ ለምንድን ነው የክብር ጉዳይ አይነሳም ወይ? ለምንድን ነው እንደዚህ የሚተቃቀፉት የሚል ምን ችግር አለው? ምን ችግር አለው እንደዚህ ቢጠጣ? የሆነ dignity፣ የሆነ ክብር የሚባል ነገር የለም። ስለዚህ የክብር ጉዳይ mandatory ነው ማለት ነው። መከበር ካልተቻለ በትክክል ሰውየውን እንዴት ነው ማወቅ አይቻልም። ይቀልብናል ሁሉ ነገሩ። አለበለዚያ ፍቅሩ እንኳን የሆነ አዝኖልን የሚያደርገው ወይም መብታችን የሆነ ምናምን ይመስለንና እንትን ያንሳል። ያ ሰው የፈለገ ያክል ቢያገለግለን ከአገልግሎቱ የተነሳ እናከብረውም። ካከበርነው ነው አገልግሎቱን የምናከብረው። ስለዚህ መከበር ምንድን ነው? መከበር አለመርመጥመጥ ነው። መከበር እጅ እያለ በምላስ አለመንከር ነው ውሃ ውስጥ። መከበር ስርዓትን ማወቅ ነው። የ value hierarchy ን መጠበቅ።
እንዴት መሰላችሁ? እዛ እዚህ እየረገጥኩኝ እየሰበሰብኩላችሁ እመጣለሁ። ክብርን ለምሳሌ ከምን ጋር አያያዝኩት? አሁን ውሻዬ እንግዲህ ያው ፈረደባት ይቺ ውሻ። Sample study እየሰራሁኝ፣ research እያረኩ በእኔ፣ በሚስቴ፣ በጓደኛዬ፣ በልጄ፣ በውሻዬ ያየሁትኝን pattern ነው ላወጣ የምሞክረው እና አንዱ ውሻዬ ናት። ሰሞኑን አጥሩ ግብግብ እያለ ወደዚህ የገባሁት ፈርሷል። አጥሩ ሲፈርስ አንድ ምርጥዬ ውሻ አየች። ውሻው መልክ ነው ያለው፣ ስነ ምግባሩ ምንም አይደለም። ሴት የምትባል መቅረብ ወንድም አይፈልግም። እሱ የሚፈልገው ባለቤቱን ብቻ ነው፣ አሳዳጊውን ያው ጌታውን። ትልከሰከሳለች ስሩ እና ይሄ አስደብሮኝ አይደለም፣ ያው ግን ትፈልጋለች እንዲከካት ምናምን ደርሳለች፣ ጡት አወጣለች። እንትን puberty ላይ ናት ያለችው። እንትን ይላታል፣ ዝም ብሎ ሽው ያረጋታል አንዳንዴ እና ድንገት ቤት ውስጥ ገብታ መሀል ላይ ቆማ ልታገኛት ትችላለህ፣ እዚህ ሳሎን ማለት ነው። እና እቺ ምን ሆናለች ምናምን ላለው ሳይ አባብጣለች ነው እና አምሯታል፣ ሰዓቱ ደርሷል። በእርግጥ ከዚህ ውሻ እንድትወልድ እኔ እፈልጋለሁ። እንትኑን አይደለም ሞገሱን ወደድኩት። በጣም ቁመታም ነው፣ ረጅም ነው፣ ነቃ ያለ ነው፣ ፊቱ masculine። እሱ አይፈልጋትም። ያው እሷ ደግሞ በውሻ clan ውስጥ አይፈልጋት ይፈልጋታል አለ የለም፣ እሱን አላውቅም። ግን ትርመጠመጣለች። እሺ እሱ አልወደዳትም፣ ችግር የለውም። እሱ ሌሎችንም ውሾች አይቀርብም። ስለዚህ ከመልኳ ጋር አታገናኘውም ምናምን ብቻ ችግር የለውም። እሱን እሺ አላገናኘውባትም። ከዛ ባለቤቱ፣ የውሻው ባለቤት እሷ ያፈቀረችው እሱን ነው። እሱ comfort ይሰጣል። እንደኔ ሳሎን አትግቢ ምናምን አይልም። ሳሎን ገብታ ትተኛለች ከእሱ ጋር፣ እሱ ችግር የለበትም እሱ። ከዛ ገባች እዛ ቤት ማለት ነይ እንደ ድሮ አትመጣም። ውጪ ከየትኛውም ርቀት በድምፄ እጠራታለሁ። ስለዚህ ሰንሰለት አንገቷ ላይ አላስርም። ይሄ ጥቅሙ ለእሷም ነው። ሰንሰለት ይዤ እንድትሸና እንድትናፈስ አይደለም። 30 ደቂቃ ለቅያት፣ 20 ደቂቃ ለቅያት፣ ሜትሩ ድምፄ ነው። ከዛ ሜትር በላይ አትሄድም። ነይ ካልኩ ቀጥ ነው። ቲቲ ካልኩ ምጥት ነው። Even የውሻዎች ባህሪ ያልሆነ ቤተሰቦቼ ቤት ድረስ አብረን ነው walk የምናደርገው። ልጄን አቅፌ እሷ እግሬ ስር እየሮጠች ቤት ደርሰን ስንመለስም አብረን እንመጣለን። እንዲህ ተከባብረን ሳለ ያንን ቤት ለመደች። ያ ውሻ በሰንሰለት ነው ከግቢ ውጭ የሚወጣው። ሰውየው እንደኔ በድምፁ ማዘዝ አይችልም። በሰንሰለቱ ነው የሚያዘው። Okay፣ እሱ በሰንሰለት ነው የሚወጣው፣ የኔ በድምፅ ነው። አሁን በድምፅ ያልታዝም ማለች እዛ ቅጥር ገባችን ሆኖ የማያውቀው ማለት የመጀመሪያው ቀን እና አደረች፣ እዛ አደረች። አራዳ ማለት በጣም ተናደድኩ እና ውስጤ tempered ሆነ። ስገላት፣ ስቀጠቅጣት፣ ቀዝቃዛ ውሃ ውስጥ ነክራት ምናምን የሚያሳየኝ እንትኔ subconscious እና የሆነ ክፍሌ tap ይደረጋል። ልክ ስትርመጠመጥ ማለት ነው። ባለቤቷን ጌታዋን ማክበር ሲያቅታት እና እግዜርንም በተወሰነ ደረጃ አየሁትኝ። ቀናተኛ አምላክ ነኝ ሲል ሲያጠፋ ኃጢአት ራሳቸውን የሚያጠፋቸው አንሶ፣ እኔ ብዙ ጊዜ እንደዛ ነው የማምነው፣ ማስተምረው አይታችሁ ከሆነ ኃጢአት ራሱ አጥፊ ነው። እግዜር አንተ ኃጢአት በመስራትህ የምታጎልበት ነገር የለም። ራሱ ኃጢአት ከባህሪ ውጭ ስለሆነ ያጠፋል ነው ብዬ የማምነው። ኦሪት ላይ ግን እግዜር ራሱ ያጠፋ ነበር። ሰማይ ከፍቶ ውሃ ወርዶ በእሳትም እንደዚሁ ያጋያቸዋል። ምንድን ነው መሰላችሁ ትላንት የተረዳሁትኝ pattern፣ ውሻዋ እንደዛ ስትርመጠመጥ መግደል፣ መቀጥቀጥ፣ ማሰቃየት የሚፈልገው ክፍሌ ከቅጥሬ ወጣች። ከዛ ህጓን አፈረሰች። ከዛ የነሱ ቤት ውሻ ጋር አይደለም የሄደችው፣ የሆነ ሰው ጋር ነው የሄደችው። ከዛ በራሳቸው ቤት አዲስ ውሻ ፈልገው አላመጡም፣ መጥታባቸው ነው። ስለዚህ ሂጂ ማለት አይፈልጉም። እኔ ባለቤቷ ስለሆንኩ ሀፍረት አለ። ስለዚህ ይሉኝታቸውን ተጠቅመው አንድ ቀን ምናምን ሊያሳድሯት ይችላሉ። ምግብ ምናምን እኔ ነኝ የምሰጣት። ስለዚህ ነይ ስላት አትመጣም። አሁን ህጎች ተጣሱ። ይሄ አናዶኛል። ከዛ በደንብ አድርጌ ገረፍኳት፣ አሰርኳት። ሌሊቱንም ታስራ አደረች። Father ውሻውን ድሮ ሲመታ ለምን ትመታለህ ምናምን እያልኩኝ ማለት ህግ ውሾች እኮ ናቸው፣ ባህሪዋቸው እኮ እንደዚህ እንደኛ የሚታዘዝ አይደለም፣ ቋንቋ አይሰሙ ምናምን እያልኩ ሽራሞጥ ነበር። የሚገባህ brother ግቢ ኖሮ ውሻ ሲኖርህ ምናምን ነው። እና ከውጭ ሆና ውሻ ሳይኖራችሁ ልትሉኝ ትችላላችሁ። እንደዚህ እንደዛ ምናምን ታየዋለህ። Okay። እና ያንን ነገር አየሁኝ። የሆነ ሰው ከእኔ ክብር የምሰጣት፣ የምንከባከባት፣ ስጋ ተነስቼ ለእሷ የምገዛው፣ ከግቢ ውጭ ወጥቼ የማናፍሳት፣ በቃ ባህሪዎቿን የሆነ ነገር ስታበላሽ እየታገስኩኝ ቆይ እስቲ ምናምን እያልኩ ያው ብመታትም ብናደድም ይህን ሁሉ ችዬ ከኔ የሆነ energy ወስዳ እሷ ውስጥ በኃይሉ አለ፣ እኔ ውስጥ እሷ አለች። ለእኔ ጉዳይ በጠዋት በሌሊት መነሳት የማይችለው በኃይሉ ለቲቲ ሲሆን ተነስቶ ሄዶ ስጋ ሲገዛ አገኘዋለሁ። ስለዚህ እኔ ውስጥም አለች፣ እሷ ውስጥም አለ። በፍቅር ስም ደግሞ እንዲሁ ክብሩን የጣለ አንድ client ነበረኝ እና chat ኦቹን ይልክልኛል። አራት ጊዜ ልኮላት ምናምን መልስ ሳትሰጠው፣ አገር አቋርጦ ሄዶ ሳታገኘው ከዛ ናፈቅሽኝ እያለ ምናምን ይርመጠመጣል። እኔ ቴክኒኮቹን እንዴት ነው እሱ ክብርህን ሳትጥል ማን እንደሆንክ አውቃ ለወንድነትህ መገዛት የምትችል ሴት የምትኖርህ ምናምን እያልኩ okay play ኡን ላጫውትህ፣ እንዴት ክብርን ከሱ እንድታከብርህ ማድረግ እንደሚቻል እንዴት እንደሆነ ላሳይ፣ show me the chat ስል በቃ አሃ ከዛ እሱም ማክበር አቃተኝ። እኔ እያቃተኝ መጣ። አሁን ቲቲንም ማክበር አቃተኝ። እኔ ማክበር ያቅተኛል። ሰውየው በፈቃዱ ተዋርዶ ሳይ፣ በፈቃዱ ሲልከሰከስ ሳይ፣ በፈቃዱ የሚለው ቃል በቅንፍ ውስጥ ነው። ሴጋ ሲመታ አንድ ሰው በፈቃዱ ነው አይደለም ብትለኝ in between ነው። አዎ ራሱ ነው ያደረገው፣ ግን at the same time እሱም አይደለም፣ የሆነ የሰለጠነበት ነገር አለ። Addiction ብለን እናቀለዋለን። Addiction ም ነው፣ ግን ብዙ አይነት power ኦች ናቸው፣ ብዙ አይነት energy ዎች ናቸው stake ያላቸው። ግን የፈቃድ ጉዳይ ግን አለው። Okay፣ የአንድ movie scene ላይ የማስታውሰው oxycodone የሚባል የ drug አይነት ሰውነቱ ውስጥ ገብቶ በቃ በጣም ቤተሰቡን እየበተነበት ምን አስቸገረው በብዙ። ከዛ እሱ dose ኡ ከውስጡ እንዲወጣ 2 ቀን በቃ እያለቀሰ እንቅልፍ እምቢ እያለው terror ውስጥ እየገባ እየታሸ፣ ይሄ ምንድን ነው የሚባለው detox እያደረገ ሰውነቱ እንዲጸዳ ከዛ አይነት substance እየቃዠ ምናምን ታግሎ ወጥቷል። እና ያንን ስቃይ ሳስብ ያ pattern ከውስጥህ እንዲወጣ ወይም ክብሩን የጠበቀ ግንኙነት ከፍቅረኛ ሊሆን ይችላል፣ ከጓደኛ፣ ከልጅህ ምናምን ጋር እንዲኖርህ የመጀመሪያ ስታንዳርድ ማስተካከል ያለብህ መከበር አለብህ። ማክበር ችግር የለውም እኮ ታከብራለህ፣ ግን በፍቅር ክብር አይመጣም፣ በክብር ፍቅር ይመጣል። ክብር መቅደም አለበት ከፍቅር። በ hierarchy ው ላይ ክብርን ማስበለጥ አለብን። ካልተከበርን መፈቀር አንችልም። ፍቅራችን ራሱ ይቀላል። እና ይሄ ደግሞ አንዱ ሲሰራ ያየሁትኝ mutual በሆነው ግንኙነት ውስጥ chat ነው። Chat ስንነካካ፣ ስንተያይ ስሜቶቻችንን እንዴት ነው የምንገልጸው? ሁሉንም ስሜት ነው የምንገልጸው? እንዴት ነው እሱ ስንት ምንድን ነው ምላሻችን እንዴት ነው? ስንት መልስ ተመልሶልን ነው የምንመልሰው? እኚህ ትንሽ የሚመስሉ ግን ትልቁን ፍቅር መቦጥቦጥ የሚችሉ ጥቃቅን ቀበሮች ናቸው። በዚህ መንገድ ክብራቸውን የሚያጡ ሰዎች አሉ። ሳያስፈቅዷቸው ያደርጋሉ። ለምን? በሁሉ ነገር ትስቃለች፣ ለሁሉ ነገር ትመልሳለች። ስለዚህ ባልጠይቃትስ ባደርገው ችግር የለውም፣ እሷ ምንም ነገር ትቀበላለች እና ከብት ናት እንደማለት፣ ላም ናት እንደማለት ነው። እና ያንን አይነት መናቅ ያመጣው ለሰውየው ስሜት ብልጫ በመስጠት የእኛን ስሜት ችላ በማለት እየደከመን ራሱ ደከመኝ ብሎ ማቋረጥ መፍራት። ለምሳሌ እኔ ወንድሜ የምላችሁ አቤል ሙሉጌታ ሁልጊዜ ቻው የሚለኝ እሱ ነው። ስልክ ስናወራ ቻው ይላል። መጨረሻ ስራ ገባበት ቻው። እኔ ቻው ማለት አልችልም እና እገረም ነበር። ይሄ መደነቅ ምናምን ብዬ አውርቻችኋለሁ። እደነቃለሁ በእንትኑ ስሜቱን boldly መግለጽ በመቻሉ ቻው የሚልበት መንገድ አቤት ሳደንቀው። ከዛ እኔ አንድ ቀን ቻው አልኩት፣ ደበረው ማለት እንዴ ዘላለም ቻው ስትለኝ ነው እኮ የኖርከው እኮ ወሬ በጣም ጓጉቼ መጥቼም ቻው ስትለኝ እሺ ስራ ይዣለሁ ምናምን በቃ አምኜ ተወዋል። አንድ ቀን እስቲ ልሞክራ ብዬ ቻው ብለው ደበረው። እንትን ላይ ምንድን ነው አንድ የአላዲን የሚለው ፊልም ላይ እሺ መጨረሻ ላይ እኔ ቻው ልበልህ አንተ ሳትሆን እኔ ቻው ልበልህ ብሎት እና simple ትመስላለች። Scene ኗን ቆርጬ ያስገባታለሁ ካገኘኋት። እኔ ቻው ልበልህ አንተ ቻው አትበለኝ እስቲ ይለዋል። ፕሬዚዳንት ስለሆነ ሁልጊዜ እሱ ነው መጨረሻ ላይ የሚዘጋው። እኔ ልዝጋው አንተ አትዝጋው ይለዋል። እና ሁልጊዜ ቻው የሚለው ማን ነው?
አሁን chat ነው፣ ስለ chat ነው የማወራችሁ። ቻው የሚለው ማን ነው? Like, love ምናምን እየሰጠ የሚወጣው ሁሉ ጊዜ ማን ነው? ማን ነው ለሁሉ reply የሚያደርገው? ማን ነው ከሳምንትም በኋላ መጥቶ እንደፈለገ መልስ መስጠት የሚችለው? ባለስልጣን እየሆነ ያ ሰውዬ የሚሄደው በስሜታችን ላይ ከዚህ የተነሳ አይገባንም። ለዚህ እንደሆነ ስሜታችን እየተገዛ እንደሆነ አናውቅም፣ አይወራም። ይሄ deep pattern ነው። እኔ ራሱ ላወራው ስል እየተጉሞጠሞጠ ካፌ ሊጠፋ ይሞክራል እና subconscious ኤ አሁንም አሁንም ቶሎ ቶሎ እየያዘው ነው። ለምን? እሱ ለዚህ ነገር ባሪያ ሆኖ እኔን ባሪያ አስደርጎኝ ያውቃል። ስማቸውን የማልጠራቸው ታዋቂ ነን የሚሉ ፈሳቸውን የሚያጥኑ ሰዎች ነበሩ። ምንድን ነው የሚያደርጉት? እኔ ስድስት ጊዜ አውርቻቸው እነሱ አንድ መልስ ነው የሚሰጡት። በጣም ስሜታዊ ሆኜ የገለጽኩትን ነገር ችላ ብለው የሆነ ነገር ሌላ ነገር ያወሩኛል እና ያንኛውን በጣም የተከፋፈትኩ ይመስለኛል። በጣም overwhelmed ሆኜ ከአጀንዳቸው ውጪ ላረጋቸው ምፈልግ የሆነ ርምጥምጥ እንደሆንኩ እንዲሰማኝ ያደርጉኛል። ያም የኔ ችግር ነው። እነሱ ችላ ማለታቸውን ትቼ እኔ over መዘርገፍ እወዳለሁ ብዬ ራሴን ስቀውር ነበር የከረምኩትና subconscious ኤ ያውቃል ያንን። እኔ ጓደኞቼ ናቸው፣ የተማሩ ናቸው፣ ሆን ብለው ይሄን አያረጉም ምናምን የሚል የትትና ጉዝጓዝ እየጎዘጎዝኩ አምሽክ ስልልህ ነበር። Okay፣ ስለዚህ ከልምዴ ነው የማወራው። ሰው ዝም ባልከው መጠን እንዴት ነው ፍቅር እየጨመረ አክብሮት እየጨመረ የሚሄደው? Weird ነገር ነው አደል? ይሄ አንድ ሰው ችላ ካልከው ምናምን ዝም ካልከው okay neglected ሆኛለሁ፣ ችላ ተብያለሁና እግሬን ላሳጥር አይልም፣ ይጨምራል። ምንድን ነው ይሄ? Paradox rule ነው። ከዚህ በፊት ብዙ ጊዜ አውርቼዋል። እንዲህ በቃ ልጄ ነው፣ ወንድሜ ነው ምናምን የምንበላበት ርዕሶች። ከዛ ምን እሱ ክፉ አያስብም እንዴ? ለምንድን ነው ያንተ ልጅና ያንተ ወንድም ብቻ ክፉ የማያስበው? በምድር ላይ የሁሉም ክፉ ያስባል። አዎ የሁሉም አያስብም፣ ግን ሰምተሃል፣ የሆነ documentary ላይ አይተሃል፣ የሆነ ፊልም ላይ አይተሃል። እህትህ ናት፣ ምንም አታረግም። የሌሎች እህቶች የሆነች ሴት መጥፎ ነገር ስታረግ ወንድም የላትም። ምንድን ነው እሱ? እንዴት ነው መርጠህ የምታስቀድሰው? በአንተ circle ውስጥ ያሉት በሙሉ ቅዱሳን ናቸው። ከአንተ circle ውጭ ያሉ ሰዎች ሊያረጉ ይችላሉ። የአንተ ጓደኞች ያን እኮ ያረጉ እና እንዲህ አይነት ምንድን ነው worm ኦች አሉ፣ እንደዚህ ተጣብቀው እንደ ባክቴሪያ የሚመጠምጡ ማለት ነው። ግን አይታወቅም። ለምን ስናያቸው በአካል ስንገናኝ noble ናቸው፣ መልካም ናቸው ምናምን። ከዛ ሳቃችን ይበዛል። ከዛ በ chat ስንሄድ ደግሞ የለንም፣ የሉም ሰዎቹ በአካል ያገኘናቸው አይደሉም። በአካል ይሉኝታ የሚባል ነገር አለ። ይሉኝታ ስለሚይዛቸው ነው እንጂ አፍን አትክፈት ማለት ይፈልጉ ይሆናል። በቃ አታስጨንቀኝ እስቲ ዝም በል ማለት ይፈልጉ ይሆናል። ዛሬ ቡና ቦታ አሁን አንዱ ልቤን ጠባኝ። ከረጅም ጊዜ ጀምሮ እንዲህ ያደርጋል እና በቃ ያው በጋራ በ common ስለሆነ የምንጫወተው የጋራ ሜዳ ስለሆነ እንትን አልልም፣ ምንድን ነው አልዝግም፣ ሌላ አየር ስለሚገባ። ዛሬ ለብቻዬ ነገር አገኘኝና ጠባኝ ማለት ነው። አሳሳቁ ተቀይሯል። የወሬው ርካሽነት ምናምን በቃ የሌለ ድክም ነው የሚያደርገኝ እና እኔ ስሜት እንዳጣሁኝ ራሱ እያሳየሁት ይቀጥላል እንዲህ እንዲህ እያደረገኝ። እዛ ገባሁለት ጠብቄ timing ለሌላ ሰው ሳወራ ኧረ ዛሬ አደከመኝ በእናትህ የማይመለከተኝም በሙሉ ነው የሚያሳየኝ። ኧረ እንዴ ምንድን ነው አንተ በቃ ቡና ጠጣ ወይ ምናምን ብዬ ምናምን ነቆራ አድርጌ ወጣሁኝ። እና እንዲህ በአካል እንዲህ በቃ አገጭህን ሁሉ እንዲህ እያደረጉ ማውራት የሚፈልጉ chat ላይ ሌላ ሰውዬ ነው ሆነው ዱቅ የሚሉት። እና አንተ ጓደኞቼ ናቸው ቀድመው በአካል ስንገናኝ ያሳዩኝ ፊት እንደዚህ ኩራት ያለበት አይደለም። እዚህ ጋር ያለው የኔ መንቀዥቀዥ እንጂ እነሱ መኩራት አይደለም ብለህ ራስን እየቀወርክ ልቀጥል ትችላለህ። ግን ከዚህ በፊት እንደሰራሁትኝ ፊልም Split Personality Disorder ሁለት አይነት ሰው ነው ያለው። Personify ሆኗል። ግንኙነታችን በሙሉ መልክ መሰራራት አለው። ፊት ለፊት አሁን ቅድም ልጁን አልኩት እንዳልኩት አንናገርም እንጂ የሆኑ የሆኑ ሰዎችን እየተሸከምን ነው። ዝም ብሎ የሚገለፍጡ፣ ዝም ብሎ እንቶ ፈንቶ የሚያወሩ ሰዎች አሉ፣ ከርዕሰ ጉዳያችን ውጭ የሚያደርጉን እና እነሱን ቻል ቻል አድርገን ያለ ነው እና ትክክለኛ መልክ እያየን አይደለም ማለት ነው። እነሱም እየቻሉን ነው በሆነ አይነት መንገድ፣ እየቻልን ብቻ አይደለም እየተቻልንም ስለሆነ። ስለዚህ almost ፊትና ሳቅ በአካል ያለው ግንኙነት personified ሆኗል። ይሄ መልክ መሰራራት አለው። Chat ግን መልክ መሰራራት የለውም። ሁለተኛው personality ያችን ነው የሚወጣው። ይሄ መዛግ የማይፈልገው ምናምን እና ከላይ አይቶ የሚተው ሰው አለ። አንዴ አንዱ አመለጠው፣ ከላይ እንዳየ ሳያስብ ለካ፣ sorry፣ ከላይ አይቶ ትቶታል። እኔ ደግሞ ከላይ እንዳየው ገምቻለሁ እና ጓደኛዬ ነው ምናምን እያልኩኝ የሆነ ቀለም ቀባዋለሁ፣ ማመለክ የምፈልገውን አይነት personality ልሰራ ማለት ነው። ጓደኛዬ እንዲያያረግም ብዬ። ከዛ ድንገት ነው የተገናኘ ነው እና overwhelm ሆኗል። ረስቶታል። ያ memory ው ጠፍቷል። ከላይ ስቦ እንዳየ ረስቶታል። እና መልስ ሰጠኝ። እንደዚህ እኮ ብለኸኛል እንዴ? ማለቴን እኮ አላየውም። ሁለት double right ኡ አይለችም። ከዛ ነው ሁለት እርምጃ እንደተራመድኩኝ የሆነ dark psyche መጥቶ አሁን ክፈትና data ን አብርተህ ይኸው አይቶታል ሲለኝ ሳየው አላየውም፣ ግን መልስ ሰጥቶኛል። ከላይ ስቦት ከላይ ስበው እያዩ ዝም ሲሉን እኛ በቃ ምንድ የራስህን ስሜት ማጣት ሰዎቹ ላይ አላከህ እየየ አትበል እንዴ፣ በቃ አይፈልጉም ተመጠን ልክስክስ ምናምን ብለን ከዛ ተናኩኝ እኮ አይደለም፣ ተናኩኝም አትልም፣ የእኔ ችግር ነው ብለን የምታስበው ግን ያንተ ችግር አይደለም። Chat pattern አለው። የ chat pattern አለ። አሁን experimental ነው ዛሬ የማደርግላችሁ ያልኩትኝ አንዱ ላሳያችሁ ነው። Chat ኤን የግለሰቦቹን ስም እደብቃለሁ፣ ግን እዩት እንዴት እንደምሰራ። አሁን ከዛ ቀጥሎ ምን ማድረግ እንዳለባችሁ ነው የማስተምረው። ተመልከቱት። አሁን first message ኡ ይሄ ይሁን። ከዚህ ልግባ። አሁን ይሄን አላየሁትም ገና ማየቴ ነው። ይሄኛውን ተመልከቱት። እሺ፣ እቺ ባለቤቴ ናት። ለፋት። እዩት ይሄንን፣ እዩት ይሄንን፣ እዩት፣ እዩት፣ እዩት ይሄንን። ይኸው ይኸው ምንድነው ተመሳሳይ ነገር ያያችሁት? Psychopathy ይባላል። ይሄ brutally open ሆናለሁ ሁሉንም ነገር እና ላሳያችሁ የምፈልገው እሱን ነው። በጣም ብዙ ብልጦች፣ ብዙ psychopath ኦች እንዳይበሏችሁ ስል pattern ኣቸውን ላሳያችሁ። እኔ ያንን apply ያደርጋለሁ unless የእኔ በጣም የቅርብ ሰዎች ካልሆኑ በስተቀር ክብርን አስቀድማለሁ። የእኔ የሆኑ ሰዎች፣ በጣም የኔ ቅርብ ሰዎችን ሲሆን ግን ክብሬን እጥላለሁኝ በፈቃዴ። ለምን? የኔ የምለው ጌታ ክብሩን ጥሎ ነው ያነሳኝ እና ስለዚህ ክብሬን ጥዬ it's okay ብዬ አላርመጠምጣቸው። ሌላውን ግን ማርመጥመጥ ሳይሆን ክብሬን አስቀድማለሁ። መጀመሪያ ክብር ነው። ከፍቅርም ከሌሎችም ከሚሰጡኝም ጥቅማ ጥቅሞች ምንም በሉት ወደ ላይ በላይ ያለው ክብር ነው። ስለዚህ ክብሬን ነው የማስበልጠው። ክብር እንዴት እንደሚሰራ አውቃለሁ። መልክ እንደሆነ አውቃለሁ። መልክ ነው የምሰራው እዛ ጋር ማለት ነው። ለምን? ካላከበሩኝ ስራ መስራት አልችልም። Therapy ውንም በሉት ሌሎችንም ጉዳዮች የሩቅ ሰው እንዴት እንደሚያከብር አውቃለሁ። እና አሁንም deconstruct ማድረግላችሁ እሱ ነው። ተመሳሳይ pattern ኡ ምንድን ነው? መልስ አልሰጥም። መልስ ለሚፈልጉ ጉዳዮች ብቻ ነው የምሰጠው። መልስ ከሰጠሁትኝም በኋላ ደግሞ የሚጠይቀኝ ወይም ደግሞ የሚያወራኝን ሰው suggestion ከሆነ፣ ሀሳብ ከሆነ፣ የሆነ አይነት ግብዣ ከሆነ ተቀብየው ዝም እላለሁ። በጣም ሊቀልድልኝ ሞከረ ከሆነ እና ካሳቀኝ የሳቅ emoji ነው የማረገው እንጂ የሳቅ emoji ዋን reply አላረጋትም። ሳቅ emoji እዛው message ኡ ላይ ነው የማረገው። እኚህ ነገሮች እንድትጠቀሙ ነው። ግን be careful፣ የራሳችሁ ሰው ላይ ከተጠቀማችሁ you'll be psychopath እና ስሜታቸውን አታገኙም። ስሜታችሁም genuine አይሆንም። ይሄንን ፈጽሞ የቅርብ ሰዎቻችሁ ላይ አታድርጉ። አታድርጉ ግን ማለቴ ሲያደርጉባችሁ አትዩ ማለት አይደለም። ወንድማችሁ ሊሆን ይችላል፣ እህታችሁ ልትሆን ትችላላችሁ፣ አባታችሁ፣ ልጃችሁ፣ ማንም ይሁን፣ እቺ ወንጌልም ብትሆን እንዲህ አይነት pattern ካየሁባት እከታተላትና ያንኑ በማድረግ ፈትናታለሁ። ከፈተንኩኝ በኋላ ቅር የማይላት ከሆነ it's okay እንቀጥላለን። ቅር የማይላቸው ከሆነ it's okay ቀጥሉ ነው ነገር። ቅር የሚላቸው ከሆነ ግን ንገሯቸው። እና ወንድሜ ላይ፣ አባቴ ላይ፣ ጓደኛዬ ላይ፣ ሚስቴ ላይ አይቼዋለሁ። እኚህን pattern ኦች check ሳረጋቸው አሉ እና አይቺን ነገርማ ቆይ እኔ ማረጋታለሁ ብዬ ሳረጋት ደበራቸው። Double standard የለማ። አንተ ስታረግ ትክክል፣ እኔ ሳረገው ስህተት አይሆንም። ስለዚህ አንተ ስታረግ ትክክል አለመሆኑን ማሳይህ አድርጌብህ ነው። አንተ ልክ ለምን እንዲህ አደረግክ ስትለኝ አይ አንተ ያረከውን ያረኩትኝ፣ is it normal or not ስለው አይ it's not normal ካለኝ okay let's ሁለታችንም እንጣለው እንጂ አንተ abnormal ነገር እያረክ እኔ normal እያረኩኝ አይደለም እንቀጥለው። We need to clarify that። እንደዛ አይነት ቴክኒኮች ተጠቅሜ ብዙ ሰዎች ጥለውኝ ሄደዋል። It's okay። እኔ ብቻዬን ሆኜ ራሴን እና circle ኤ ጠባቦቹን circle ኦቼን በዛ በፍቅር ለፍቅር ስል እየተሸነፍኩኝ በፈቃዴ ብቀጥል ይሻላል እንጂ ክብርንና እንትንን ከውስጤ ለሚመጡ አካላት፣ ትንሽነት እንዲሰማኝ ለሚያደርጉ አካላት በጥቅም ስም፣ በይሉኝታ ስም፣ በዝምድና በስጋ ስም ሳጎበድድ አልኖርም። ይሄ አደገኛ pattern ነው። So እዩዋቸው። ስንት message የላካችሁ ስንት message ነው የሚመልሱት? የትኛ የትኛ ነገሮቻችሁን ችላ ይላሉ። የተቀደሰውን ምግብ ለውሾች አትስጡ እንዲል የተቀደሰ ምግባችሁን ንቀው ችላ እያሉ እያክፋፉ ከሆነ be serious, be careful። እየተጫወታችሁ ያላችሁት ዳንስ ላይ okay። ለምንድን ነው ለጠቢቡ ሰው ጠቢቡ ሰለሞን ምንድን ነው ያለው? ለዋዘኛ ምናምን መልካሙን ነገርን እንትን አትበል ያሾፍበታል ምናምን። እንደዛ አይነት ምክሮች አሉ። So እዩዋቸው ደጋግመው የሚያደርጉትን። በ chat ውስጥ የሚፈጠሩ እንትኖች አሉ። ያው ልታጠምዳት ትችላለህ። አሁን የምልህን ቴክኒክ ተጠቅመህ የሆነችን ሴት ልታጠምዳት ትችላለህ። ግን ካጠመድካት በኋላ በዛው መንገድ አትቀጥሉም። ለምን? መሰረቱ እንዳይበላሽብህ። ግን እያረገች ያለችው ያ መሆኑን አለመሆኑን ማየቱ ይጠቅመሃል። ከአንተ የጎደለ ነገር እያለ መስሎ እየጨመርክ ባርነትን ከምታጧጡፍ ከአንተ የጎደለ ነገር እሷ እየጠየቀች ያለው ነገር እንዳለ እንድታውቅ ይረዳሃል። Chat ኦች እንደዚህ በትክክል screen ስታረጋቸው፣ በደንብ ስታጣራቸው ማለት ነው። እና ብዙ ጊዜ የእኔ ችግር ነበር ይመስለኝ። በጣም ናቅኩኝ። አሁን ብዙ ሰው እንደዚህ ባለመገኘቱ፣ ውድ በመሆኑ ከእኔ ርካሽ የሆነ አምልኮ ወይም ይሄ መርመጥመጥ ሲጠብቅ ሲያጋብስ አየዋለሁ። እና ምንድን ነው፣ ለምንድን ነው እንዲህ የምታደርጉት? Okay፣ እኔ የማረገው ይሄንን ለሩቅ ሰው ነው። ለቅርብ ሰው እንደዛ አላረግም። ለሩቅ ሰው የማረገው ደግሞ የምሰራው ስራ ካለ ነው። ከእነሱ ጋር የምገናኝ ዝም ብዬ ለሁሉም አሁን ትንሽ ከመታየት ስጀምር የሚቀርበኝ ሰው ብዙ አይደለም የሚሆነው። መጽሐፌን ይልኝ፣ ሙዚቃዬን፣ ግጥሜን ይልኝ ምናምን በቃ ይኸኝ እስቲ እናውራ እስቲ በዚህ movie ላይ ምናምን የሚለኝ ብዙ ሰው ስለሚሆን screen time ይበዛል። So I need to አለመታየት ተሰምቷቸው እንዲሄዱ ለማድረግ እፈልጋለሁ። ያ screen ማድረጊያ ነው። Genuine የሆነውን ግን ይዘዋሉ። Genuine የሆነ relationship የፈለገውንና በአንድ ጊዜ ዘው የማይለው፣ ወደ መቅደሴ ዘው የማይለውን ሰው አቀርባለሁ። ግን ብዙ ሰው ስለሚመጣ ይሄን weapon ያዙ፣ ስለቱን ያዙ። ይሄን የሚያደርጉ ሰዎች ክፉዎች ናቸው እያልኩ አይደለም። በምን motive ሊያደርጉት እንደሚችሉ ነው የምነግራችሁ። እንድታከብሯቸውና እንድትርመጠመጡ ነው የሚፈለገው። ስለዚህ ይሄንን እያደረጉ እንደሆነ ካወቃችሁ እነሱን ጀጅ ማድረግ ትታችሁ ያንኑ በማድረግ እነሱ ጉዳዩን clear እንዲያደርጉላችሁ አድርጉ። የቅርብ ሰዎቻችሁ ከሆኑ። እኔ እንደዛ አድርጌ እኮ የሄዱ ሰዎች ስላሉ ነው። Okay፣ የሆነ ቪዲዮ ልክለታለሁ፣ ያየውና ዝም ይላል። ሌላም ጊዜ የሆነ ነገር ደስ ያለኝን ነገር ልካለሁ፣ ያየውና ዝም ይላል። ከዛ ለምንድን ነው ዝም የምትለው? ሰው አይ እንዳየው አይደል የላከው? አየሁት እኮ። እሺ እንደዛ ነው። እሺ እጠብቅሃለሁ። ሆን ብዬ ይሄን ይዤ አልጠበቅኩም። ይችን ግን ማለቱን ይዤ የሆነ ቦታ አስቀምጧታል ውስጤ። እዛ አንድ ቀን በጣም የሚወደውን ነገር አድርጎ ላከልኝ። ከዛ አየውና ዝም አልኩት። ከዛ አዘናግቶ በነጋታው ነገር ምናምን ያቺን ነገር አየሃት እንዴ ምናምን አለኝ። በወሬ መሀል ቀርቀር አድርጎ አየኋት እኮ ምናምን፣ ያላየሃት መስሎኝ ነው ምናምን አለኝ። ኧረ አይቻታለሁ አልኩትና ቀጠልኩ ምንም ስሜት ሳልሰጠው። ከዛ ወሬው ጭንግፍግፍ አለበትና ቶሎ ቻው አለኝ። I got you, brother። ከዛ በኋላ መደወል አቆመ፣ ቀዘቀዘ። ከዛ በሆነ ምክንያት ግን ሰሞኑን እንትን እየሆንክብኝ ነው ምናምን አለኝ። ሲለኝ እንትኑ ነው okay፣ እሱን እኮ አንተን ጠይቄህ ነበር መጀመሪያ ካስታወስከው፣ እንዲህ ሲደረግ ይደብርሃል ስል አይ እኔ አይደብረኝም፣ እኔ የማረግበት motive ይሄ ነው፣ አይቼዋለሁ እንዳይሆን የላከው፣ ስለዚህ እንደዛ ባረግ አይደብርህም ብዬህ ነበር እኮ። አዎ አይደብረኝም ብለኸኝ ነበር። እና ኧረ እኔ አልደበረኝም አለ። አይ የዛን ቀን እኮ ቶሎ ዘጋ። እና እኚህን መጥፎ ነገሮች ስትቆጥር ሰሞኑን ቀዘቀዝክብኝ ስትል እሷን ያልቆጠርካት አትምሰል፣ ቆጥረሃታል ምናምን ብዬ አልኩት። ፈትለካለ። አው አያውቃለሁ ብዙ ነገሮች ያጨነግፍባችኋል። ይሄንን አይነት screening ካረጋችሁ፣ ማጣራት ካረጋችሁ የምታጧቸው ብዙ አሉና አንድም የራሳችሁ ፍላጎት አለበት። እንዳታጧቸው ስትሉ ነው የምትርመጠመጡት። ብቻ የመሆን ፍርሃት ነው ከሰው ጋር የሚያደርጋችሁ። ብቻ የመሆን ፍርሃት ብርድ አለች፣ ግን ብቻህን ነው የምትሞታት፣ ብቻህን ነው የምተኛት። ሳይኪ ውስጥ ማንም ገብቶ አይረዳ። ስለዚህ ብቸኝነትን አለመፍራቱ ይበጃል። ከዛ mutual የሆነ ግንኙነት ታደርጋለህ። ብቻ መሆን ስለፈራህ አይደለም ከሰው ጋር መሆን ያለብን፣ ከሰው ጋር መሆን ደስ ስለሚል ነው። ብቻ መሆንህን ግን ፈርተኸው አይደለም። ያ ከሆነ ሁልጊዜም በፍርሃት ነው የምትኖረው። ሰው ጋር እንደ ባክቴሪያ ነው የምትጣበቀው። እና ደግሞ እንደዛ የሚያስጸይፍ ነገር የለም። የራሱ ፍቃድ የሌለው ልክስክስ ነገር የሆነ ይሸካል ብታዩት። እኔ አይደለሁም ውስጤ ሲጸየፍ አገኛለሁ። አንድ ጊዜ እንደዛ በቃ ላጥፋቸው ሙሴ እኚህን ህዝቦች ላጥፋቸው፣ በአዲስ ህዝብ ላይ ሾምሃለሁ። ተው በቃ እነሱን ከምታጠፋ እኔን ከህይወት መዝገብ ደምሰኛል። ጣዖት ሲያመልኩ እኮ አግኝቶ ነው። እዛ ባሪያ ሆነው 430 ዘመን ጽንስ ከጭቃ ጋር እያስረገጠ የሚገዛቸውን ንጉስ ጣዖት በረሃ ውስጥ ናፈቁት። እንዲህ አይነት አጸያፊ ነገር አለው ነው። ይደብራል እኮ የራሱ ፈቃድ የሌለው ባሪያ። ፈቃድ የሌለው ባሪያ ይደብራል። ተርመጥምጦ ስታየው ድጋሚ የደም ዋጋ ከፍለህ ሞተህለት የማይገባው አንድ ሰው ቢሆንም ያንን ሁሉ አድርገህለት ከዛ ያንን ጥሎ ሌላ ነገር ስር ሲያጎበድድ ስታየው እግዚአብሔር መሆን እኔ አንዳንዴ እንትን ይለኛል። ለምንድን ነው በዚህ ደረጃ የሚወደን? ከዚህ እንዲህ አይነት ፍቅር ከቶ ለማንም የለም ያለው ወዶ አይደለም። ያ ሁሉ ዋጋ እሺ አይለውም ውስጥህ። ትንሽዬ ዋጋ የከፈልክለት ሰው በፈቃዱ እኮ ነው ተገዶ ወይም ለሆነ አንዳች ጥቅም it's okay፣ ለሆነ ጥቅም ተገዛቦ ችግር የለውም። እኔ እንትናን አየዋለሁ ያዕቆብን አባቱ ቤት 21 ዓመት ሲገዛ ዓላማ ነበረው። ባሪያ የሆነበት ዓላማ ነበረው። የወንድሙን ለምድ ለብሶ አባቱ ፊት የቀረበበት ዓላማ ነበረው። በዓላማ ለሆነ ምክንያት ንገረኝ፣ እወቀው። ያ ባርነት normal ነው። በፈቃድህ ሲሆን በሩ ክፍት ሆኖልህ እንዴት ነው ነፃነትን የማታስበልጠው? እንዴት ነው እሱ ከዛ በኋላ ያከበሩ ሰዎች ቃልህን የሚያምኑት? ትልቅ ትልቅ weapon ነው እኮ የምትለው። ለምን ከዛ በኋላ እኮ ከአንተ የሆነ ነገር ቢመጣ already genuine የሆነ አይመስለንም። ለምን ባሪያ ነህ። ባሪያ ከሆንክ ቃል የለህም፣ ፈቃድ የለህም። እና chat ላይ ባርነት ይሳለጣል። ሰዎች ብዙ ሰዎች ይሄ ምንድን ነበር የሚባለው? የሆነ አንድ ቴሌግራም page አለ። እዛ ላይ ተበላን በወንዶች ሴቶች አረብ ሀገር የሚኖሩ ማለቴ አረብ ሀገር አረብ ይበሉ ከአረብ ሀገር ሴቶች የሚበሉ ወንዶች እኔ በቃ እንዴት እንዴት ማለት ያሳዝኑኛል። Literally የሚኖሩትን ኑሮ የተወሰኑት ጋር client ኦች ነው ወደ እኔ ስለሚመጡ አውቃለሁ። በሀገር ውስጥ ሂሳብ ነው የምሰራቸው፣ ያውቃሉ፣ ምስክር መሆን ይችላሉና ከሀገር ውጭ ያሉ ሰዎችን የምሰራበትን ሳንቲም አይደለም የምጠይቀው ከነሱ፣ እያፈርኩኝ ነው የምቀበለው። እና ከእግዚአብሔር ጋር መታገያ ምክንያቶቻችን መሆን ይችሉ ነበር። እንዴት በስም የተጠራን ህዝብ እንዲህ ሲርመጠመጥ፣ እንደዚህ ገረድ ሲሆን፣ እንደዚህ mistreated ሲደረግ እንዴት ዝም ትላለህ ብለህ ከእግዚአብሔር ጋር የምታገልበት ልብ የሚያደርጓቸው ወንዶች አሉና እነሱ የሚጋለጡበት ቴሌግራም page አለ እና አያለውኝ እዛ ላይ በቃ አንዳንዴ እንዴት እንዴት አድርገው እንደበሏቸው ሴቶቹ ገንዘብ ለመስጠት እስኪደርሱ ሌላ ፍቅረኛ እንዳለው እያወቁ ገንዘብ የሚሰጡ፣ ተራው ቢደርሰኝ ምናምን ብለው የሚርመጠመጡ ሴቶች ምን ምናቸውን ቢነካው ነው? ወደ psychopathy ጨዋታ አለች። እንዳትሄድም እንዳትመጣም አድርገህ መካከል ላይ አድርገህ መጠቀም የምትችልበትን መንገድ የሆነ ክፍላቸው ከ subconscious ኣቸው አንቅቶ ወንዶቹ ይጫወቱባቸዋል። እና አሉ እኚህ pattern ኦች። Machiavellian አለ፣ narcissist አለ፣ psychopathy አለ። ከሁሉም ውስጥ እሱ በ potential ደረጃ subconscious ውስጥ አለ። የምትማረው ነገር አይደለም። ግን የጥቅሟን እየተጠቀምክበት በመጣህ ቁጥር ሴቶቹ በ chat የሚታለቡበትን መንገድ እያሳለጥክና እየገባህ እየመጣ በሄድክ ቁጥር ልታገኛቸው ትችላለህ። ልባቸውንም ገንዘባቸውንም ቀልባቸውንም የሆነ አይነት አምልኮ ዙሪያህን መፈለግ ካለመፈለግ መፈለግ ይሻላል፣ የውሸትም ቢሆን እንደዛ ብለው የሚኖሩ ሰዎች አሉ። እና በቃ እንትና እኮ ፍቅረኛ እኮ አንተ ዝም ብላ ከዚህ በፊት የሚፈታተናት የሚያስቸግራት ወንድ የሆነ green light አሳይታው እኮ ነው። ከዛ ቤተሰቦቿንም እሷንም ያስቸግራል። ከዛ ያስቸግረኝ እኮ ነው ትለዋለች። እንዲደባደብላት እኮ ነው። በትክክል እኮ እሱን treat አላረገችውም። ባሪያ ካረገችው በኋላ ለጌታው ሲል ሮጦ እንደሚናከስ ውሻ ጃስ ትለዋለች። እና እኔ እዚህ ጋር እነዳለሁ ማለት ነው። ምን አገባኝ ነው የምነዳው? አንተኑ ገነጥልሃለሁ እንጂ ከህይወቴ። ለምን እንደዚህ እያወረደህ እንደሆነ አንድ ሰው እያላወክ ከዛ በኋላ እኔ ደግሞ አንተን ከፍ ለማድረግ ልቤን አብሬ አልሄድም። አንድ ልጅ በህልሜ ያየሁህ አለ። Therapy የምትሰጣቸው ሰዎች ብዛት ሰውነትህን አድክሞት አብደህ አየሁህ እና ደህና ነህ ብሎ ላከልኝ። እንትኗ ቃሏ stick አረገች አይምሮ check እያረኩት ነበር። እኔ connect እኮ አላረግም። ያ ሰው የራሱ ፈቃድ አለው፣ በራሱ ፈቃድ ነው ያን የሚያደርገው። እኔ connect የማረገው ለእኔ ሰዎች ሲሆን የእኔ ሰዎች በፈቃዳቸው እየታለቡ ከሆነ በዛ በኩል እኔንም ስሜቴንም ስለሚያገኘው ለምን ከየት እንደሚመጣ ያ depression ኣቸው፣ ከየት እንደሚመጣ ያ መውረዳቸው፣ ከየት እንደሚመጣ ያ አለማደጋቸው አላቅም። ለምን ለካ በሌላ በኩል እያስጠቡ ነው ልባቸው። እኔ ከኔ መስሎኝ ማገዶ ጨምራለሁ። እኔ ከኔ መስሎኝ ምንድን ነው አሻንጉሊት ሆናለሁ፣ ጦጣ ሆናለሁ ጭናቸው ላይ። ለካ ከኔ አይደለም። እነሱ እዛ ሄደው ሰክተው እየተርመጠመጡ ነው ባዶ ሆነው የሚመጡት። እኚህንማ ቆርጣለሁ። ስለዚህ ወንድሜ አታስብ፣ እኔ እኮ አልሰካም። ስሜቴን እንደነ ትዕግስት ዋልተ ንጉስ በ emotion ኣቸውን አይደለም አዳምጠው፣ rationally አይምሯቸው ባለቤት እንዲሆን ለሰውነታቸው ነው እንጂ ማበቃው ከኔ ጋር connect እንዲያደርጉ አላረግም። የ pain body አልሰማም ምናምን ብዬ መልስ ሰጠው። ግን እንዲህ አይነት አለ። አሁን በተለያየ አቅጣጫ ይሄንን ሊያረጉ የሚሞክሩ ሰዎች ምን እያረጉ እንደሆነ እንኳን አያውቁም። አሁን ያሳየኋችሁ ቴሌግራም ላይ የሚደረግበት ግን ቴክኒክና መንገድ አለ። ሰዎች ክብራቸውን እያጡ ባሪያ እየሆኑ እንዲሄዱ ማስደረግ ይቻላል። ጫት ነው አብዛኛው ሰው ክብሩን የሚያሳጣ የሚመስለው፣ ግን ጫት የሚገርም የሚገርም ባሪያ እያደረገ ሰውነትህ ቀፎ የመሆን ስሜት፣ energy የመታለብ ስሜት ይሰማዋል። Energy drainers ናቸው እነዚህ፣ energy vampires ይባላሉ። ይመጡታል ከውስጥ። ለዛሬ እዚህ ጋር እናብቃ። በቃ ሚስትና ልጄን እዛ መኝታ ቤት አፍኜን ያወራኋችሁ። አመሰግናለሁ። መልካም 3 ቀን ይሁንላችሁ። እንገናኛለን። ቻው።